ከአዲስ አበባ 130 ኪሎ ሜትር፣ ከደብረ ብርሃን 5 ኪሎ ሜትር የምትርቀው የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን ኩክ የለሽ ማርያም፣ ጸሎት ሰሚዋ፣ ሁሉን አድራጊዋ፣ ትውልድ የምታስምረው ኩክ የለሽ ማርያም ቤተ ክርስቲያን እንገኛለን። ይህ ገዳም የተመሰረተው በ1972 ሲሆን በአባታችን በአባ ኃይለ ጊዮርጊስ ተመሰረተ። በዚህ ገዳም ውስጥ አራት ፍልፍል ቤተ መቅደሶች ይገኛሉ። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የእግዚአብሔር አብና የቅድስት ሥላሴ ናቸው። በቦታው 24 ሰዓት ጸሎት ይደረጋል። ደጇን ለረገጠ ሰባት ትውልድ የምታስምረው የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ቤተ ክርስቲያን እነሆ። ጸሎት ልመና የምትሰማ፣ ለተጨነቀ፣ ላዘነ፣ ለቸገረው፣ ግራ ለገባው፣ ተስፋ ለቆረጠ፣ ስራ አልሳካ ላለው ትክክለኛ የጸሎት ቦታ ነው። ገዳሙን እንደምትመለከቱት ከወንዙ ድምፅና ከአዋፍት ድምፅ በስተቀር ምንም ሌላ የሚሰማ ድምፅ የለም። አሁን የምንገኘው በእናታችን በኩክየለሽ ማርያም ቤተክርስቲያን ነው። በጣም መንፈስን የሚያድስና ሰላምን የሚሰጥ ቦታ ነው። ሁላችሁ መጥታችሁ የበረከት ተካፋይ እንድትሆኑ በእግዚአብሔር ስም እጠይቃለሁ። ገዳሙን እንደምትመለከቱት ከላይ ወደ ታች ነው ቁልቁል የሚወረደው። አራት ፍልፍል ዋሻዎች እንዳሉት ይነገራል። እነዛ ፍልፍል ዋሻዎች ውስጥ የተሰወሩ አባቶች እንዳሉም ይነገራል። ገዳሙ ውስጥን የሚያድስ ሰላም ያለበት ነው። ከአዋፍት ድምፅና ከወንዙ ድምፅ በስተቀር ሌላ ምንም የሚሰማ ድምፅ የለም። ለብቻ ሆኖ ሱባኤ መግባት የሚቻልበትና ለሱባኤ የሚያመች አይነት ቦታ ነው። እዚህ ገዳም ላይ አራት ዋሻዎች እንዳሉ ይነገራል። የመጀመሪያው የቅዱስ ሚካኤል ነው። ሁለተኛው ደግሞ የቅዱስ ገብርኤል፣ ሶስተኛው የእግዚአብሔር አብ፣ አራተኛው የቅድስት ሥላሴ። ዋሻዎቹን ውስጥ መቅረጽ የተከለከለ ስለሆነ እኔም አልቀረጽኩም። እዚህ ገዳም መጥታችሁ ሁላችሁም የበረከት ተካፋይ እንድትሆኑ በእግዚአብሔር ስም ጥሪዬን አቀርባለሁ። ሰላም ሁኑ። እንደዚህ አይነት ተጨማሪ ቪዲዮዎችን እንድሰራ የምትፈልጉ ከሆነ በ comment ላይ አሳውቁኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩኝ። እግዚአብሔር ያክብርልኝ።